ቭላድሚር ፑቲን አራስ ነብር ሆነዋል። ፑቲን አዘናግተው አውሮፓውያንን ጉድ ሰርተዋቸዋል። ራሽያ የሚሳኤል በረዶን አዝንባለች። የፑቲን ሚሳኤሎች የአውሮፓ ንብረት ጽሕፈት ቤት ደብድበውታል። ይህን ተከትሎ የአውሮፓ ህብረት ሀገራት ተቆጥተዋል። በኔቶ በኩልም ሞስኮን ለማጥቃት ሊንቀሳቀሱ እንደሚችል ዓለም አቀፍ ተንታኞች በስፋት እየዘገቡት ነው። ትሰሙታላችሁ። ጠቅላይ ሚኒስቴሩ በእስራኤል ጥቃት ተገደሉ። ከጠቅላይ ሚኒስቴሩ ባለፈ ዋናው የጦር አዛዥ እንደተገደሉ ዓለም አቀፍ መገናኛ ብዙሃናት አስነብበዋል። ከግድያው በኋላ አስተያየታቸውን የሰጡት የእስራኤል መከላከያ ሚኒስቴር ሀውቲዎችን ከጨለማ መቅሰፍት በኋላ የበኩር ልጅ መቅሰፍት ይመጣል ብለው ማስጠንቀቃቸውን አስታውሰው በእስራኤል ላይ እጁን የሚያነሳ ሁሉ እጁ ይቆረጣል በማለት ዝተዋል። እንነግራችኋለን። ከኦሮሞ ነጻነት ሰራዊት ጋር ንግግር ጀምረዋል የተባሉት የፋኖ ኃይሎች በቢቢሲ በኩል ዛሬ አመሻሽ ላይ ምላሽን ሰጥተዋል። የአማራ ፋኖ ህዝባዊ ድርጅት አፍሃድ የፖለቲካ ጉዳዮች መምሪያ ኃላፊ አቶ ጌታ አስራደ በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ወይም ድርድር ስምምነት አልተደረገም ብለዋል። የአፋብሃ የህዝብ ግንኙነት ኃላፊ አቶ ዮሐንስ ንጉሱ በበኩሉ እስካሁን ያደረግነው ግልጽ ንግግር፣ ይፋዊ የሆነ ንግግርም የለም፣ ስምምነት የተደረሰበት ጉዳይ የለም ብለዋል። እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። አብራችሁን ቆዩ። ፑቲን አዘናግተው አውሮፓውያንን ጉድ ሰርቷቸዋል። የሚሳኤል በረዶም አዝንበዋል። ይህን ተከትሎ የአውሮፓ ህብረት ዋና ጽሕፈት ቤት በራሽያ ሚሳኤል ተመቷል። የአውሮፓ ህብረት ስራ አስፈጻሚ ኮሚሽን ኃላፊ ኡርሱላ ቮንዲየር ከሐምሌ ወር ጀምሮ ራሽያ በኪየቭ ላይ በፈጸመቻቸው ከባድ ጥቃቶችና በዩክሬን ዋና ከተማ በሚገኘው የአውሮፓ ህብረት ልዑካን ጽሕፈት ቤት ላይ ጉዳት ደርሷል ብለዋል። ቁጣቸውንም አሰምተዋል። በራሽያ የአየር ድብደባ አራት ህጻናትን ጨምሮ 17 ሰዎች መሞታቸውንና በርካቶች መቁሰላቸውንም የዩክሬን ባለስልጣናት ተናግረዋል። በዚህ ጥቃት ባለ አምስት ፎቅ የመኖሪያ ህንፃ ወድሟል። የአውሮፓ ህብረት ተልእኮና በአቅራቢያው የሚገኘው የብሪቲሽ ካውንስል ጉዳት ደርሶባቸዋል። ቮንዲየር ሌን ጠንከር ባለ ቃል በሰጡት መግለጫ ላይ የራሽያ ሚሳኤሎች ከዲፕሎማቲክ ልዑኩ ጽሕፈት ቤት በቅርብ ርቀት ጉዳት ማድረሳቸውን ተናግረዋል። ሁለት ሚሳኤሎች ከልዑካን ቡድኑ 50 ሜትር ርቀት ላይ በ20 ሰከንድ ልዩነት ወድቀዋል በማለት ጦርነቱን ለማስቆም በአሜሪካ መሪነት የተደረገው ዲፕሎማሲያዊ ጥረት ፍሬ ሳያፈራ ቀርቶ ረቡዕ ሌሊት የተፈጸመው ጥቃት ዩናይትድ ኪንግደምንና የአውሮፓ ህብረትን አስቆጥቷል ነው የተባለው። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር የራሽያው ቭላዲሚር ፑቲንን የሰላም ተስፋዎችን እያጨለመ ነው ሲሉ የወነጀሉ ሲሆን፣ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ በበኩላቸው በሰላም ጥረቶች ላይ ለመሳለቅ ሆን ተብሎ የተደረገ በማለት ጠቅሰውታል። ሞስኮ ከድርድር ጠረጴዛው ይልቅ የባሊስቲክ ሚሳኤሎችን መርጣለች ያሉት ደግሞ የዩክሬኑ ፕሬዚዳንት ቮሎዶሚር ዘለንስኪ ሲሆኑ በራሽያ ላይ አዲስና ጠንካራ ማዕቀብ ያስፈልጋልን ብለዋል። ራሽያ አሁንም ለድርድር ፍላጎት እንዳላት ብትገልጽም ቮንዲየር ሌን በበኩላቸው ጥቃቱ ሌላ አሳፋሪ ማስጠንቀቂያ ነው በማለት ራሽያ ዩክሬንን ማሸበር እንደማታቆም ተናግረው ወንዶችን፣ ሴቶችንና ህጻናትን ከመግደሉ አልፎ የአውሮፓ ህብረትን ኢላማ አድርጋለች ብለዋል። የአውሮፓ ህብረት ቃል አቀባይ ምንም አይነት ዲፕሎማሲያዊ ተቋማት ላይ ጥቃት መሰንዘር እንደሌለበትና ለጥቃቱ ምላሽ በብራስልስ የሚገኘው የሩሲያ ኃላፊ ተጠርቶ ማብራሪያ እንዲሰጥ ተጠይቋል ነው የተባለው። ዩናይትድ ኪንግደም በተመሳሳይ በለንደን የራሽያ አምባሳደር አንድሬ ኬሊን ወደ ውጭ ጉዳይ ጽህፈት ቤት እንደሚጠሩ የሮይተርስ ዘገባ አመላክቷል። የዩክሬን ጦር ሩሲያ ወደ 600 የሚጠጉ ሰው አልባ አውሮፕላኖችንና ከ30 በላይ የባሊስቲክና ክሩዝ ሚሳኤሎችን መተኮሷን ተናግሯል። ይህም በዚህ ወር በዋና ከተማዋ ላይ ከደረሱ ጥቃቶች ሁሉ ትልቁ ነው። በኪየቭ ከተገደሉ መካከል ብዙዎቹ በደቡብ ምስራቅ ዳርትስኪን አውራጃ ባለ አምስት ፎቅ የመኖሪያ ህንፃ ውስጥ የሚኖሩ ነበሩ። ጠዋት የነፍስ አድን ሰራተኞች ፍርስራሹን ያነሱ ሲሆን በህይወት የተረፉ ሰዎችም ፍለጋው ቀጥሏል። ጥቃቱ በደረሰበት የህንፃው ክፍል ውስጥ ብቻ 10 ሰዎች ይኖሩ የነበረ ሲሆን ባለስልጣናቱ እስካሁን ሊደርሱላቸው እንዳልቻሉ ነው የተሰማው። ባለስልጣናት እንደተናገሩት ከተገደሉት ልጆች መካከል ሶስቱ 2፣ 14 እና 17 ዓመት የሆናቸው ናቸው። ሌሎች በርካታ ወጣቶች ደግሞ ቆስለዋል። ሩሲያ በተከታታይ ሚሳኤሎችን ያስወነጨፈችው የራሽያ ሰው አልባ አውሮፕላን ረቡዕ ዕለት በኃይል ማመንጫ መሰረተ ልማት ላይ ጥቃት ፈጽሞ ከ100 ሺህ በላይ ዩክሬናውያን ያለ መብራት ካስቀረ በኋላ ነው። ሌሎች 600 ሺህ ነዋሪዎች ደግሞ በማዕከላዊ ቪቲንሲያ ክልል ውስጥ ረቡዕ ሌሊት በተፈጸሙ ጥቃቶች የሚያገኙት የኤሌክትሪክ ኃይል መቋረጡን የባለስልጣናት መረጃ ያመላክታል። ዜሌንስኪ በዩክሬን ከተሞችና ዜጎች ላይ የተፈጸመው ጥቃት ለሳምንታትና ለወራት በርካቶች ሲጠይቁ ለነበረው የተኩስ ማቆምና እውነተኛ ዲፕሎማሲ ክሬምሊን የሰጠችው ግልጽ ምላሽ ነው ብለዋል። የአውሮፓ ህብረት ጽሕፈት ቤት ምክትል ፕሬዚዳንት አንቶኒዮ ኮስታ የራሽያ ጥቃቶች እጅግ አስደንጋጭ ነበሩ በማለት ነው የሌሊቱን ጥቃት የገለጹት። ጃልመሮ ከሚመራው የኦሮሞ ነጻነት ሰራዊት ጋር ድርድር ስለመጀመራቸው የፋኖ ኃይሎች በዛሬው ዕለት ለቢቢሲ ምላሽን ሰጥተዋል። በቀጣይ ጊዜያት ከኦሮሞ ነጻነት ሰራዊት ጋር ልንደራደርና ልንወያይም እንችላለን ብለዋል። የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት እርስ በርሳቸው የሚያደርጉትን ግጭት ለማቆም መደበኛ ያልሆነ ስምምነት ላይ መድረሳቸውን የሚያመለክት ዘገባ ከቀናት በፊት በአፍሪካ ኢንተለጀንስ በኩል ወጥቶ ነበር። በሁለቱ ክልሎች ውስጥ የሚንቀሳቀሱት ፋኖና ኦላ የጋራ ዓላማ እየፈለጉ መሆኑንም አፍሪካ ኢንተለጀንስ በዘገባው አካቶት ነበር። ታጣቂ ኃይሎቹ ታሪካዊ ጠላቶች በማለት የገለጻቸው ዘገባው በአሜሪካ መደበኛ ያልሆነ ንግግር ማድረጋቸውንም ጠቁሞ ነበር። በጉዳዩ ላይ የአማራ ፋኖ ብሔራዊ ኃይል አፋባና የአማራ ፋኖ ህዝባዊ ድርጅት አፋድ የተባሉት ሁለት አደረጃጀቶች መረጃውን በቢቢሲ በኩል አስተባብሏል። የአማራ ፋኖ ብሔራዊ ኃይል አፋባ በኦሮሚያ ክልል ከሚንቀሳቀሰው ታጣቂ ኃይል ጋር ግጭትም ሆነ ስምምነት የለንም ብሏል። የድርጅቱ የህዝብ ግንኙነት ኃላፊ አቶ ዮሐንስ ንጉሱ እስካሁን ያደረግነው ግልጽ ንግግር፣ ይፋዊ የሆነ ንግግር የለም፣ ስምምነት የተደረሰበት ጉዳይ የለም በማለት ጉዳዩን አስተባብለውታል። የአማራ ፋኖ ህዝባዊ ድርጅት አፋድ በበኩሉ የኦሮሞ ነጻነት ሰራዊት እየተባለ የሚጠራውም ሆነ የኦሮሞ ነጻነት ግንባር ከተባለው ፓርቲ ጋር ምንም አይነት ግንኙነት አድርጎ እንደማያውቅ ተናግሯል። የአፋድ የፖለቲካ ጉዳዮች መምሪያ ኃላፊ ረዳት ፕሮፌሰር ጌታ አስራደ በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ወይም ድርድር ወይም ስምምነት አልተደረገም በማለት ምላሽን ሰጥቷል። ሁለቱም ኃይሎች በአንዳንድ አካባቢዎች ላይ እንደሚንቀሳቀሱ ጭምጭምታዎች ያሉ ሲሆን በተለይም የግዛት ውዝግብ ባለባቸው አካባቢዎች ግጭቶች እንዳሉ ይነገራል። ቢቢሲ ሁለቱ ታጣቂዎች የተኩስ ማቆም የሚያስፈልገው ውጊያ ያደርጉ እንደሆን የጠየቃቸው የፋኖ አመራሩ አቶ ዮሐንስ በመጀመሪያ እኛ የአማራ ፋኖ ብሔራዊ ኃይል ከኦሮሞ ነጻነት ሰራዊት ጋር ቀጥተኛ ግጭት ውስጥ አልገባንም። ስለዚህ የተኩስ አቁም ስምምነት መድረስ የሚችለው የተጋጨ አካል ነው፣ ቀጥታ ውጊያ ውስጥ የገባ እንጂ በእኛ በኩል ግጭት ውስጥ ስላልገባን ይህንን ማድረግ አይጠበቅብንም በማለት ምላሽን ሰጥ። የኦላ ዋና አዛዥ አማካሪ የሆኑት አቶ ጅሬኛ በፋኖ ስም በኦሮሚያ ክልል የሚንቀሳቀሱ ታጣቂዎችን እንደ ጠላት እንደሚያዩ ጠቁሞ በአገር ውስጥ በአማራ ክልል ጥያቄ አለኝ ብሎ የሚንቀሳቀሰን ኃይል ግን በሌላ መልኩ እናየዋለን ሲሉ በጋራ የመስራት ሀሳብ ክፍት ሊሆን እንደሚችል ጠቆም አድርገዋል። ስለዚህ ጉዳይ የተጠየቁት የአፋብሃው የህዝብ ግንኙነት ኃላፊ አቶ ዮሐንስ በበኩላቸው በሚያስማሙ ጉዳዮች ላይ ሁለቱ አማጺ ኃይሎች ወደፊት ሊነጋገሩ የሚችሉባቸው እድሎች ሊኖሩ እንደሚችሉ አመልክተዋል። የነጻነት ኃይሎች በጋራ መነጋገር ስለሚጠበቅባቸው አገሪቱን ከብተና ለመታደግ ሲባል ቀጣይ ውይይት ግን ሊኖር ይችላል። በቀጣይ ያሉ ሁኔታዎችን በመገምገም በእነርሱ በኩል የፖሊሲ የአቅጣጫ ማሻሻያዎች የሚኖሩ ከሆነ አገር በማዳን ጉዳይ ግን በቀጣይ ውይይት ሊኖር ይችላል ብለዋል። በትግራይ የተካሄደው ጦርነት ካበቃ በኋላ መንግስት በአማራ ክልል ያሉ ታጣቂ ቡድኖችን ትጥቅ ለማስፈታት መወሰኑን ተከትሎ በተለያዩ የክልሉ ክፍሎች ያሉ የፋኖ ታጣቂዎች የመንግስት ኃይሎች ጋር ግጭት ውስጥ ከገቡ 2 ዓመታት ተሻግሯል። በተለያዩ የኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ከኦሮሞ ነጻነት ግንባር ተለይቶ ከመንግስት ኃይሎች ጋር መዋጋት ከጀመረ ደግሞ ዓመታት ተቆጥረዋል። ቡድኑ በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀ ሲሆን ከመንግስት ጋር ያልተሳኩ ሁለት ድርድሮችን ከአገር ውጭ ማድረጉም የሚታወስ ነው። ጠቅላይ ሚኒስቴሩ በእስራኤል ጥቃት ተገደሉ። የየመኑ ጠቅላይ ሚኒስቴር አህመድ አልራባዊ በእስራኤል የአየር ጥቃት ተገድለዋል። በኢራን የሚደገፉትና በሁቲዎች የተሾሙት ጠቅላይ ሚኒስቴር አህመድ አልራዊ በእስራኤል በተፈጸመባቸው የአየር ጥቃት መገደላቸውን ፕሬስ ቴሌቪዥን ዘግቧል። ጠቅላይ ሚኒስቴሩ የተገደሉት ሳንአ ከተማ በሚገኝ መኖሪያ ቤታቸው በትላንትናው ዕለት እንደሆነም ዘገባዎች ጠቁመዋል። እንደ እስራኤል ባለስልጣናት ገለጻ ደግሞ ከእርሳቸው ጋር የነበሩ የሁቲ የመከላከያ ሚኒስቴር መሐመድ አል አተፊና የጦር ኃይሉ ዋና አዛዥ መሐመድ አብድ አልካሪም አልጋማሪን አንድ ላይ ተገድለዋል ብለዋል። እንደ ዩሮኒውስ ዘገባ ደግሞ የእስራኤል አየር ድብደባ የሁቲ መሪ አብዱል መሊክ አልሁቲ ሊያደርጉት ካቀዱት ንግግር ጋር የተገጣጠመ ነው ተብሎለታል። ሆኖም የእስራኤል ምንጮች የቡድኑ መሪ በታለመበት ቦታ ላይ እንዳልነበሩ ነው የተናገሩት። ከግድያ በኋላ አስተያየታቸውን የሰጡት የእስራኤል መከላከያ ሚኒስቴር እስራኤል ካትስ ሁቲዎችን ከጨለማ መቅሰፍት በኋላ የበኩር ልጅ መቅሰፍት ይመጣል ብለው ማስጠንቀቃቸውን አስታውሰዋል። ጨምረውም እስራኤል ላይ እጁን የሚያነሳ ሁሉ እጁ ትቆረጣለች በማለትም ዝተዋል። በቅርቡ ሁቲዎች በእስራኤል ላይ በተከለከለ ክላስተር ቦምብ ጥቃት መፈጸማቸው የሚዘነጋ አይደለም። ሀውቲዎች በእስራኤል ላይ በፈጸሙት የክላስተር ቦምብ ጥቃትም በርካታ እስራኤላውያንን ገድለዋል። ክላስተር ቦምቦች ሮኬቶች፣ ሚሳኤሎች ወይም ሌሎች ተተኳሾች ላይ በመሆን በአየር ላይ ተበትነው የሚፈነዱ ናቸው። ቦምቦቹ ኢላማ ባደረጉት ስፍራ ላይ እንዲፈነዱ የታቀዱ ቢሆንም ከፍተኛ መጠን ያላቸው ግን መጀመሪያ ላይ አለመፈንዳታቸው ታውቋል። ይህ ሊሆን የሚችለው በተለይ እርጥብ ወይም ለስላሳ መሬት ላይ በማረፋቸው ሊሆን እንደሚችል ወታደራዊ ተንታኞች ይገልጻሉ። ከዚያም በኋላ ሲነሱ ወይም ሲረገጡ ሊፈነዱና ሰዎችን ሊገድሉ፣ ሊጎዱ ይችላሉ። ሀውቲዎች እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በዓለም አቀፍ ደረጃ እውቅና ያገኘውን መንግስት ከሰንዓ ካባረሩና አስከፊ የእርስ በርስ ጦርነት ከቀሰቀሱ በኋላ አብዛኛውን የሰሜን ምዕራብ የመን ተቆጣጥረው ይገኛሉ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ምሽት።